ኮንዶም ወደ ሀገር ውስጥ እየገባ ነው። ወደ ሀገር ውስጥ የሚገባ ኮንዶም ደግሞ ጥራቱ መጠበቅ አለበት። ያንን ለማስፈጸም የተቋቋመ አካል አለ። ያንን ወክዬ ስለመጣሁኝ ሙሉ ለሙሉ ማወራው የ technical የሆኑ ነገሮች ነው። መድኃኒቶች የራሳቸው የሆነ የሚመረመሩበት መስፈርት አለ። በእኛ አጠራር pharmacopoeia የምንለው አንድ መድኃኒት ለምሳሌ ampicillin ብትሉ ማሟላት ያለበት መስፈርት አለ። ያንን የምንመረምርበት መጽሐፍ አለ፣ pharmacopoeia የምንለው። ልክ እንደዛው ኮንዶም የሚመረመርበት ዓለም አቀፍ የደረጃዎች ድርጅት ያወጣው ስታንዳርድ አለ። ISO 4074 የሚባል International Standard Organization ለእያንዳንዱ ስታንዳርድ ሲያወጣ ቁጥር ይሰጣል። ለኮንዶም ስታንዳርድ ያወጣው 4074 ነው የሚባለው። ኢትዮጵያ ይህንን ነው adapt አድርጋ የምትከተለው የኮንዶምን ጥራት ለማረጋገጥ ማለት ነው። ዓለም አቀፍ የደረጃዎች ድርጅት ይህን መስፈርት ሲያወጣ አብሮ የሚወሰዱትን sample size የምንለው እኛ ማለት ነው፣ ለተለያዩ መስፈርቶች ምን ያህል ኮንዶም ወስደን እንደምንመረምር sample የምናደርግበትም ስታንዳርድ አውጥቷል። እሱ ደግሞ ISO 2859 ይባላል። Sampling ነው። 280 ሺህ ኮንዶም መጥቷል በአንድ batch። ከዛ ውስጥ ምን ያህሉ ለአንድ parameter፣ ምን ያህሉ ለአንድ parameter እንደምንወስድ sampling የምንከተልበት standard ISO 2889 ይባላል። Parameter ኦቹ፣ standard ኦቹ፣ test ኦቹ ደግሞ ISO 4074 ይባላሉ ማለት ነው። እዚህ ቀጥለን ስታንዳርዱን በዝርዝር ለማየት በአራት ነው ስታንዳርዱ የሚከፍለው። ዋና ዋና አራት ክፍሎች ነው የሚያደርገው አንድን ኮንዶም ጥራቱን ለማረጋገጥ። የመጀመሪያውን general requirements ይለዋል። አጠቃላይ መስፈርቶች እንበለው ይሆን፣ general requirements ነው የሚለው። እዚህ ውስጥ የሚካተቱት የኮንዶሙ safety፣ safety ስንል ኮንዶሙ ከምን ይሰራል፣ constituent materials ማለት ነው፣ እና የኮንዶሙ shelf life፣ እንደዚህ እንደዚህ አይነቶቹ general requirements ውስጥ ነው የሚካተቱት። ሁለተኛው requirement performance requirement ይለዋል። እዚህ ላይ አንድ ኮንዶም እንደ ኮንዶም እንዲያገለግል ማሟላት ያለበት መስፈርት አለ። እሱ performance requirement ይባላል። እዚህ ውስጥ ሶስት parameter ኦች አሉ ደግሞ በዚህ ስር፣ performance requirement በሚባለው ስር ማለት ነው። አንደኛው አሁንም የእንግሊዝኛው ቃል ልጠቀምና ለአማርኛ እንተረጉማለን። Bursting volume and pressure ነው የምንለው። ከመፈንዳቱ በፊት ሊይዝ የሚችለው የአየር መጠንና መቋቋም የሚችለው የአየር ግፊት ማለት ነው። ይህን parameter የምንሰራበት መሳሪያ ምንድን ነው የሚያደርገው? ኮንዶሙን በንፋስ ነው የሚሞላው፣ ይለጥጠዋል እንደ ፊኛ። ስለዚህ እዛ ውስጥ air volume ይኖራል እና pressure ም ይኖራል። አንዱ parameter፣ performance parameter፣ bursting volume and pressure የምንለው ማለት ነው። መቋቋም የሚችለው የአየር ግፊትና መያዝ የሚችለው የአየር መጠን ማለት ነው። ሁለተኛው performance requirement freedom of hole እንለዋለን። ከቀዳዳ ነፃ መሆኑ freedom of hole የምንለው ነው ማለት ነው። አንድ ኮንዶም ከቀዳዳ ነፃ ነው አይደለም የሚለው performance requirement ነው። ሶስተኛው performance requirement package integrity ነው የምንለው። እያንዳንዷ ኮንዶም የታሸገችበት ላስቲክ የሚመስል ነገር አሉሚኒየም እንትን አለ። Seal የተደረገው ዙሪያውን በምንም ተአምር አየር ማስገባት የለበትም ወደ ውስጥ ማለት ነው። ስለዚህ packaging ኡ integrity ውን ጠብቋል ወይ፣ sealed ከፋብሪካው ሲመጣ seal ተደርጓል። እሱን check የምናደርግበት ነው ሶስተኛው performance requirement ማለት ነው። ምክንያቱም ቀዳዳ ካለው ኮንዶሙ ላይ በጣም ትልቅ effect ስላለው sealing ኡ ማለት ነው። ሌላው requirement ከ performance ሌላ ማለት ነው design requirement የሚባል አለ። Design requirement ላይ የምታካትቱት የኮንዶሙ ርዝመት፣ የኮንዶሙ ስፋት፣ color ኡ፣ ውስጡ የሚገባው flavor፣ የሚገባው የ lubricant quantity፣ እነዚህ እነዚህ ናቸው። ሌላው package requirement የሚባለው አራተኛው ለማሸግ የምንጠቀምበት የ material አይነት ማለት ነው። ኮንዶሙን ለማሸግ እና ከታሸገም በኋላ እላዩ ላይ ሊኖረው የሚገባው መረጃ፣ ለተጠቃሚው የሚሰጠው መረጃ፣ የመጠቀሚያ ጊዜው፣ እንደዚህ እንደዚህ አይነቶች አለ አይደል? ሲጠቀም እንዴት እንደሚጠቀም የሚሰጡት information ኖች packaging requirements ነው የሚባሉት።